ካቸው እህቶቼ ይህንን ነገር ተጠንቀቁት ማለት ነው። ወላሂ ዛሬ ሱቅ ሄጄ ያጋጠመኝ ነገር በጣም የሚያስደነግጥ ነገር ነው። በተለይ ደግሞ ልጅ የምትይዙ እንዲሁም ደግሞ ልጅ ይዛችሁ ሱቅ ላይ ከመዳሞቻችሁ ጋር የምትሄዱ እህቶቼ ዛሬ ያጋጠመኝ ነገር እናንተንም እንዳያጋጥማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ወላሂ አላህ ከእንደዚህ አይነት አደጋ ይጠብቃችሁም ይጠብቀንም ማለት ነው። ዛሬ ወላሂ በጣም ብርድ ነው ታውቃላችሁ። ዛሬ መዳምን ይዘሽኝ ሱቅ ሂጂ ወይም ደግሞ ሰዋቅ ይዞኝ ሂድ ብያት፣ ሴቷ ደግሞ ለራሷ የምትፈልገው ነገር ስላለ እዛኝ ሱቅ ሄዳ ያየሁት ነገር በጣም የሚያስደነግጥ ነገር ነው ማለት ነው። እህቶቼ በተለይ አረብ ሀገር ላይ ያላችሁ ከመዳሞቻችሁ ጋር ሱቅ የምትሄዱ እንዲሁም ደግሞ መሰአድ የሚለውን ወይም ደግሞ በካረባ የሚጠቀሙት ከታች ወደ ፎቅ የምንወጣበት ወይም ከፎቅ ወደ ታች የምንወርድበት ነገር በአማርኛ ምን እንደሚባል አላውቅም፣ በአረብኛ ግን መሳዕድ ይሉታል። ዛሬ የ6 ዓመት ልጅ ላይ የደረሰው ነገር በጣም ነው የደነገጥኩት። ወላሂ ነው የምላችሁ። ከመጣው ሳይዳሽ ነው የመጣሁት ከሱቅ ማለት ነው። እስካሁን ድንጋጤው አልለቀቀኝም። ለምን አጠገቤ ሆኜ ያየሁት ነገር ስላለ ማለት ነው። እና እንደነገርኳችሁ ብርድ ነው። ዛሬ ጃኬት ልገዛ ሴቷን ይዘሽኝ ሂጂ አልኳት፣ ይዛኝ ሄደች። ከዛ የሚፈልጋቸውን ጃኬቶች ገዛሁና ከዛ ጩኸት ተሰማ ማለት ነው። ጩኸት ሲሰማ እንትን አጠገባችን ነው መሳዱ ወይም ደግሞ የሚጠቀሙት ነገር አጠገባችን ነው። ይሄ ከፎቅ ወደ ታች እንዲሁም ደግሞ መሳድ ይሉታል። አልሙሂም በአረብኛ ምን እንደሚባል አላውቅም። ገብቷቸዋል። እዚህ ጋር ልጆቹ ያሉበት ጋር አስቀምጬላችኋለሁ ፎቶውን ማነው በአማርኛ ምን እንደሚባል comment ላይ አስቀምጡልኝ። እና እንደነገርኳችሁ ታጮኸ። ከዛ ሴትዋ እውይ ነው ያለችው። ወላሂ አንዲት ፊሊፒኒ ሰራተኛ አለች ከራሷ ጋር ግን ፊሊፒኖዋና ህፃኑ ልጅ ወደ ውስጥ ገብተዋል። እናትየዋ እንትን አረብያ ስለሆነ ልጁ እንትኑን ቶሎ ብሎ እንትኑ ሲከፈት ማለት ነው በሩ ሲከፈት ሮጦ ገባ ማለት ነው። በዛ ሰዓት ደግሞ አረቢያውን ትታ ሰራተኛዋ ወደ ከሱ ጋር አብራ ገባች ማለት ነው። ከዛ እናትየዋ ደግሞ ያንን አረብያ ወይም ደግሞ እቃ የተሰበሰበበትን ነገር ገፍታ ልታስገባ ስትል በሩ ተዘጋ ማለት ነው። በሩ በሚዘጋበት ሰዓት ደግሞ ልጁ እናቱ እንድትገባ ብሎ ወስቶ በሩ ላይ እጁን አደረገው። ገብቷቸዋል። እንዲቆም ብሎ ነው ይሄንን ነገር ያደረገው። ግን በዛ ሰዓት እጁ ላይ ነው የተዘጋበት። አስቡት እንዲህ መግቢያ ላይ ያያችሁት ሰውዬ ያጋጠመው ነገር ልጁ ላይ ደረሰ ማለት ነው። አስባችሁታል። ከዛ እጁን ይሄ እንትን አምስቱ ጣቶቹን ብቻ ነው ያወጣው። በዛ ሰዓት መስአዱ ወይም ደግሞ ይሄ በሩ ተዘጋበት። ከዛ ወደ ላይ ወጣ፣ እጁ ተቆረጠ። አስቡት እንግዲህ ምን ያክል እንደሚያስደነግጥ ወላሂ እጁ ወደ ውጭ ነው የቀረው። ህፃኑ ልጅ ወደ ፎቅ ከሰራተኛዋ ጋር ሄደ ማለት ነው። አስቡት እዛው ላይ እየጮኸ እጁ ተቆርጦ ወደዚህ ቀርቷል። እሱ ግን ይዟቸው ወደ ፎቅ ወጣ ማለት ነው። ልጁ ለካ ነካክቶታል፣ ገብቶ ነካክቶታል። በዛ ሰዓት ከዛ እጁ ላይ ተዘጋበት፣ ወደ ፎቅ ሄደ፣ እጁ ተቆረጠ ማለት ነው። አስቡት እንግዲህ ምን ያክል እንደሚያስደነግጥ ወላሂ ቪዲዮ ራሱ ሰርቼበት ነበረ፣ ግን በጣም ደም ስላለው በጣም ፈራሁኝ። ገብቷችኋል። በዛ ላይ ደግሞ ዩቲዩብም አይፈቅደውም እና እናትየዋ ትጮኻለች። ልጁ እጁ ተቆርጦ ከሰራተኛዋ ጋር ወደ ፎቅ ሄደ። በኋላ ላይ ግን ልጁ ሲመለስ እጁ ተቆርጦ ነው የተገኘው። ውይ ወላሂ ልብ ይሰብራል። እባካችሁ እህቶቼ ተጠንቀቁ ማለት ነው። ወላሂ ልጁ እጁን አጣ። ይሄ ነገር ደግሞ እኛም ላይ ሊደርስ ይችላል። ገብቷችኋል። አሁን ለምሳሌ እናንተ ቀድማችሁ ገብታችሁ ሊዘጋ ስል እጃችሁን እንትን ልታስወጡ ትችላላችሁ እንዲቆም። ገብቷችኋል። እንትን እኔ እንጃ እንዴት እንደሆነ ወላሂ በጣም ነው የደነገጥኩት። እና በተለይ ደግሞ እኔ ፊሊፒኒዋን ከዚህ በኋላ ምን እንደሚያደርጓት ታውቃላችሁ። አረቦች የሆነ ሰበብ ነው የሚፈልጉት። በአንቺ ሰበብ ነው ተብሎ እሷ ላይ ነው ስትጮህባት የነበረው ማለት ነው። ለምን እጁ እንዲያወጣ ለምን አደረግሽው ለምን አላሽውም ብላ እሷ ላይ ነበረ ስትጮህባት የነበረው እና ቦታው እንዳለ ደም በደም ነው የሆነው። ከዛ ሴትዋ ራሱ ወላሂ ላዚም ሁለተኛ አንዱ ልጅ ከኛ መጥቶ ነበረ። እሱ ግን የ9 ዓመት ልጅ ነው። ከዚህ በኋላ አንድ እንትን ህፃን ልጅ ይዛችሁ እንዳትመጡ ነው ምላችሁ። ይዛችሁ እንዳትመጡ ሳይሆን ይዛችሁ ከሄዳችሁ ወይም ደግሞ ከልጆች ጋር ከወጣችሁ እጁን እንዳያስወጣባችሁ ተጠንቀቁ። ወይም ደግሞ እናንተ እጃችሁን ከተዘጋ ይዘጋ፣ ነክታችሁ ለመክፈት ሞክሩ እንጂ እጃችሁን አበደን እንዳታስወጡ ከዛ ማለት ነው። ይቆምልኛል ብላችሁ እጃችሁን ቶሎ ብላችሁ ልታስወጡ ትችላላችሁ፣ መግቢያ ላይ እንዳያችሁት እና በጣም ነው የደነገጥኩት። በጣም ነው ወላሂ እስካሁን እያንቀጠቀጠኝ ነው። ለምን ደም አይቼ እኔ ደም ሳይ በጣም እንትን ጭንቅላቴ ይዞራል፣ አይኔ ይጨልምብኛል። በቃ እንትን ዶኻ ታውቃላችሁ? ዶኻ ማለት በአረብኛ ምን እንደሆነ ራሴን እስታለሁ። ገብቷችኋል? ወላሂ በቦታው ሴቷን አትደግፋ ያቆመችኝ ማለት ነው ደንግጬ። ከዛ ልጁን እሷ ራሱ አንዳንድ ጊዜ የቤቱ የ8 አመት ልጅ አለች። እሷን አንዳንድ ጊዜ እኔ ሱቅ ልሄድ ስል ልጅቷ ስትጮህ ይዛችኋት ሂዱ ትለኛለች። እና ከዚህ በኋላ ሁለተኛ ልጅ ይዤ አልወጣም ነው ያልኳት። እሷም ደግሞ እኔም እንዲመጡም አልሰጣቸውም፣ ከፈለጋችሁ እናንተ ሂዱ እንጂ ልጆቼ ከአንቺ ጋር ይሁን ከማንም ሰው ጋር ከኔ ጋር ራሱ ሱቅ እንዲመጡ አልፈቅድም ነው ያለችው። እና እህቶቼ ተጠንቀቁ፣ ራሳችሁም ላይ አደጋ እንዳይደርስባችሁ። እንዲሁም ደግሞ አረቦች ደግሞ ታውቃላችሁ፣ ይሄ ልጁ ነው ሰበብ ያደረገው፣ ግን ሰራተኛዋ ላይ ነበር የጮኸችባት። ከዚህ በኋላ ደግሞ ልጁ እንደዛ ሆኖ ሰራተኛዋ ላይ ምን እንደሚደርስባት አስቡ እንግዲህ፣ ምን ያክል እንደሚያስደነግጥ፣ ምን ያክል ልብ እንደሚሰብር። ልጁ በትንሽ ደቂቃ ውስጥ በትንሽ ሰኮንድ ውስጥ ነው እጁን ያጣውና ብዙ ጊዜ እንደዚህ አይነት ነገር ከመጠቀም ከደረጅ መውጣት ይሻላል። ገብቷችኋል? ደረጅ ላይ ብትወጡ ነው የሚሻላችሁ ማለት ነው። ለምን ቶሎ ያፋጥንልናል ወይም ደግሞ ቶሎ ብንወጣ ይሻላል ብለን እኔ ብዙ ጊዜ እንደዛ አድርጌ አውቃለሁ። ለምን መሰላችሁ? ወላሂ አንድ ቀን እኔ ገባሁና ሰራተኛዋ ከኋላ ልትገባ ስትል በሩ ተዘጋ ማለት ነው። አልነካሁትም፣ ግን በሩ ሲዘጋብኝ ቶሎ ብዬ ነው እጄን ያወጣሁት። ግን አላህ አለሁልሽ ስላለኝ ተከፈተ። እንትን የሆነ የሰው እንትን ሲያይ የሆነ እንትን ሰው እጅ ላይ እንዳይዘጋ ተደርጎ ነው እንትን ያለው። ግን አንዳንድ ጊዜ ደግሞ ሊበላሽ ይችላል። የሆነ ነገር ሊያጋጥመው ስለሚችል እጃችሁ ላይ ይዘጋባችኋል እና ተዘግቶ በራሱ ጊዜ እንዲከፈት እንጂ እጃችሁን አበደን ከዛ ውጭ እንዳታስወጡ ማለት ነው። እንዲሁም ደግሞ ልጆቹም እዛችሁ ከሄዳችሁ ልጆቹም እጃቸውን እንዳያስወጡ፣ ልጆቹን እንደገባችሁ ልጆቹን እጃቸውን መያዝ አለባችሁ ብዬ ነው የማስበው። እና በጣም ነው የደነገጥኩት። እስካሁን ውስጤ እኔ እንጃ ወላሂ የኔ ልጅ ላይ እጄ ላይ የተዘጋ ነው የመሰለኝና እንደዚህ አይነት ነገር ከዚህ በፊት አጋጥሞኛል። በእንደዚህ በካረባ ወይም ደግሞ በእንደዚህ አይነት በመሰዓት ሳይሆን በሩ ከኋላ እንትን የሆነ ክፍት ቦታ አለ አይደለ? እዛ ላይ ልጄ እጇን አስገብታ አንዷ ልጅ ደግሞ ሳታውቅ እጇ ላይ ዘግታባት ምን እስከ 2 ወር ድረስ እጇ እንዳለ ጠቁሮ አጥንቷ ግን አጥንቷ ስላልተጎዳ እንጂ በጣም እጇን ጥብቅ አድርጎ ይዟት ምን ያክል ልጄ እንደተሰቃየ ስለማቅ፣ ይሄ ደግሞ እጅ ተቆርጦ አስቡት እንግዲህ እጃችሁ እሱ እኮ ወደ ላይ እጁ ላይ ተዘግቶ ወደ ላይ ሲወጣ ነው እጁ የተቆረጠው። እዛው ቆርጦ አስቀረው ማለት ነው። ከላይ ያለው እንትኑ ሀዲዱ ቆርጦ አስቀረው፣ ወደ ታች ነው የወደቀው። እጁ ራሱ ይንቀሳቀሳል። አስቡት እንግዲህ ባዶ እጅ ማን ለካ አንዳንድ ጊዜ እኔ እንጃ ወላሂ አላህ ይጠብቀን ከእንደዚህ አይነት ፈተና እና በጣም ነው የፈራሁት። እህቶቼም ተጠንቀቁበት፣ እናንተም ላይ እንዳይደርስ አረብ ልጅ ላይ ብቻ ሳይሆን እናንተም ሳታውቁ እጃችሁን እንዲቆም ብላችሁ እጃችሁን ስታስወጡ እናንተም እጅ ላይ ስለሚዘጋባችሁ ተጠንቀቁ እላለሁ። አላህ ከእንደዚህ አይነት ሙሲባ ይጠብቀን ይጠብቃችሁም። በሰላም ያወጣን አላህ በሰላም ይመልሰን እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። አመሰግናለሁ።